በረከት። የኢየሱስ ደም ለእኛ የተከፈለ ዋጋ ነው። ደም ኢየሱስ ለሰው ልጆች የከፈለው ዋጋ ነው። ደም ለእኛ የተከፈለ ዋጋ እና እኛ የተገዛንበት ግምታችንና መጠናችን ነው። እግዚአብሔር ለሰው ልጆች የከፈለው ዋጋ ደም ነው። በትልቁ እግዚአብሔር ዋጋ ከፈለ ስንል ደምን የሚያህል፣ ደም ካልክ ሕይወት አለ፣ ደም ካልክ ሞት አለ። ደም ፈሰሰ ስትል ሞተ ማለት ነው። ደም ፈሰሰ ስትል ሕይወት ተሰጠ እያልክ ነው። ደም ውስጥ ሞትና ሕይወት ውስጡ አለ። ይህ እግዚአብሔር ለሰው ልጆች የከፈለው ዋጋ ደም ነው፣ ሕይወት ነው፣ ሞት ነው። ኢየሱስ ክርስቶስ ለሰው ልጆች የከፈለው ዋጋ የሞተበት ደሙን የሰጠበት ብቻ አይደለም፣ ትልቁ እንጂ ዋናው እንጂ። ከትውልዱ ከመወለዱ እስከ እርገቱ ድረስ ዋጋ መክፈል ነው። ተወለደ፣ ዋጋ ከፈለ። ሰው ሆነ፣ ተራበ፣ ተጠማ፣ ዋጋ ከፈለ። ራሱ ሰው ሆኖ ሲመጣ ዋጋ ከፈለ። አምላክ ሰው ሆነ፣ ዋጋ ከፈለ። አምላክ በግርግም ተወለደ፣ ዋጋ ከፈለ። አምላክ ተተፋበት፣ ዋጋ ከፈለ። አምላክ ተናቀ፣ ዋጋ ከፈለ። ዋጋ የከፈለው በደሙ ብቻ ሳይሆን በእነዚህ ሁሉ ዋጋ ከፍሏል። ትልቁ ዋጋ ሆኖ የተመዘገበው ግን ደሙ ነው፣ የፈሰሰው ደሙ ነው። ክርስትና ከሌሎች ሃይማኖቶች ልዩ የሚያደርገው ከፍለህ ሳይሆን ተከፍሎ የገባበት ዋጋ መሆኑ። ማንም ሃይማኖት ክፈል ይላል፣ ክርስትና ግን ተከፍሎልሃል ይላል። ማንም ሃይማኖት መጀመሪያ የሚጠይቅ ክፍያ፣ ክርስትና ግን የሚጠይቅ ተከፍሎልሃል እረፍ ነው የሚል። ዛሬ በተከፈለላችሁ ዋጋ መግባታችሁ ይበራላችሁ። ለጽድቅ ተከፍሏል። ሃይማኖት ቢሆንስ ክፈል ይላል። ለበረከት ክርስትና ተከፍሏል ይላል። ሌላ ሃይማኖትስ ቢሆን ክፈል ይላል። ለፈውስ ክርስትና ተከፍሎልሃል ይላል። ሌላ ሃይማኖትስ ቢሆን ክፈል ይላል። ሁሉ የምትከፍለውን ሲጠይቅ ክርስትና ግን መከፈሉን አበሰረልህ፣ መከፈሉን አብስሮልህ ገባ። ያ የተከፈለ ዋጋ ደም ይባላል። በማንኛውም ሃይማኖት ጸድቀናል ካሉ ከደፈሩ ከፍለው ነው፣ ተከፍሎላቸዋል። የሚከፍሉት price አላቸው። ተፈወስን ካሉ የሚከፍሉት price አላቸው። ሕይወታቸውን፣ ስራቸውን ጠይቋቸዋል። ክርስትና ግን የኔን ብቃት ሳይሆን የጠየቀው የፈሰሰውን የደም ዋጋ ጠየቀ። የተከፈለው ዋጋ ደግሞ ደም ይባላል። ክርስትና እንዲያው ያደረገው ደሙ ነው። በነፃ ያደረገው ደሙ ነው። ኤፌሶን 1:6 በውድ ልጁ እንዲያው የሰጠን ክብር ይመሰገን ዘንድ ይህንን አደረገ። ምን እንዲያው አንተ ምንም ሳትጠይቅ እንዲያው የገባበት ይሆን እንዲያው ግን ለአንተ ለተከፈለልህ እንጂ የሆነ አካል ግን ዋጋ አስከፍሎታል። የሆነ አካል ግን ደም አስፈስሶታል። በውድ ልጁ እንዲያው የሰጠን ጸጋ ነፃ ነው፣ ብቃት ነው፣ ክብር ይመሰገን ዘንድ ይህንን አደረገ። ለእኔ እንዲያው ሆነ፣ ለእሱ ግን ለከፋዩ አምላክ ሰው ሆነበት። ለተከፈለለት ለእኔ ግን እንዲያው። ሮሜ 8:32 ለገዛ ልጁ ያልራራለት ለአንተ እንዲያው እንዲሆን ለኢየሱስ አልተራራለት። ለአንተ እንዲያው እንዲሆን እግዚአብሔር ኢየሱስ ላይ ጨከነ። አንተ እንዲያው ነው፣ ለኢየሱስ ግን ተጨከነበት። ለአንተ እንዲያው ሲሆን ለተከፋዩ፣ ለከፋዩ ግን ዋጋ ከፈለ። ልጅ አልተራራለት። አምላክ ሰው ሆነ፣ ተሰቃየበት፣ ተተፋበት። አንተ ጋር የመጣ ነፃ ነገር ሁሉ ዋጋ ተከፍሎበታል። ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ሁሉ እንዲያው እንዴት አይሰጠንም? በእግዚአብሔር ዘንድ ኢየሱስ አልተራራለት። ለአንተ ነፃ ደም ከፈለ። የደም ላብ ሲያልበው አባት ሆይ ብትወድ ይህችን ጽዋ ከእኔ አንሳ እስከሚል ድረስ ለአንተ እንዲያው እንዲሆን እሱ ጋር ዋጋ ተከፈለ። ከፍለን የምንገባበትን ዓለም ከፍሎ አስገባ። ደም አፍስሼ የምገባበትን ዓለም ደም አፍስሶ አስገባ። የምትገባው እንዴት መሆን ነበረበት? ከፍለህ ነበር። ደም አፍስሰህ ነበር መግባት የነበረበት። ደሙን አፍስሶ አስገባ። ከፋዩ ተከፈለለት። ከፋዩ እኔ ተከፈለልኝ። በዳዩ እኔ፣ ተበዳዩ እሱ። በዳዩ የሚከፍለውን ዋጋ ተበዳዩ ከፍሎ አስገባኝ። አሁን የቀለለብህ እኮ እንደ በደልህ ስላልከፈልክ ነው። እንደ በደልህ እንዳትከፍል ግን ያንተን በደል አድርጎ ከፈለልህ። አረ ኢየሱስ ዋጋ ከፍሏል። በቅጣት የሚቀጣው አጥፊ እንጂ የጠፋበት አይደለም። በቅጣት የሚቀጣው አጥፊ ሆኖ ሳለ የጠፋበት ተቀጣ። በበደል የሚቀጣው በዳይ ሆኖ ሳለ ተበዳይ ተቀጣ። ሞባይሉን ቀማው። ያጠፋው ማን ነው? ቀማኛው ማን ነው? በደለኛው ማን ነው? መቀጣት ያለበት ማን ነው? ሂድና ከቢሮ ሞባይል ተቀበልና ለምን ስጠው። ጭራሽ ይሄኛው ግን የተወሰደበትን ሞባይል ትቶ ለምን ስጠው። ውሰድ በእግዚአብሔር ስም። ይሄኛው ደግሞ እንደ ባለመብት ይጠበቃል። እንደዚህ ነው የሆነው በክርስትና። የበደልኩት እኔ፣ ያጠፋሁት እኔ፣ እሱ ግን ያጠፋሁትን ትቶ ጭራሽ ጽድቅ ጨመረልኝ። ጭራሽ ልጅነት ጨመረ። ደም የተከፈለ ዋጋ፣ ደም የተከፈለ ዋጋ ብቻ ሳይሆን የተገዛው የኔ መጠን ነው። የአንድ ነገር ግምቱና መጠኑ ምን ያህል ብትለኝ የተገዛበትን፣ የገመትኩትን አይደለም፣ የተገዛበትን፣ ሰዎች ያሉት አይደለም፣ የተገዛበትን። ሰራዊት ውድ ነኝ። ሰፈር አይገምትም፣ ኢትዮጵያ አይገምትም፣ ሁኔታ አይገምትም፣ አካባቢ ሰው አይገምትም። በተገመትከው ሳይሆን በተገዛበት ትወጣለህ። የተገዛበትን ታክላለህ። iPhone 50 250 ሺህ በለው፣ 200 ሺህ በለው፣ በፎጣ ብትጠቀልለው 250 ሺህ ነው። በፌስታል ብትይዘው 250 ሺህ ነው። በወርቅም ብትይዘው 250 ሺህ ነው። ምንም ማድረግ አይቻልም። ግዢው ነው፣ invest የተደረገበት። ምንም ልንረዳ አንችልም። ጫማዬን አይተ፣ ልብሴን አይተ፣ በባስ መሄዴን፣ ቤቴ የምበላው ማጣቴን አይተ የማታቀለኝ ሰው እኔ ነኝ። የተገዛውበት አክብዶኛል። አንደኛ ጴጥሮስ 1:19 በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ በሌለው እንደ በግ ደም በክቡር በክርስቶስ ደም እንደተገዛችሁ አታውቁምን? በምን ተገዛ? በብር ነው? በወርቅ ነው? በአልማዝ ነው? ሰራዊት ወደድክም ጠላም የተገዛበት አክብዶታል። ከለበስነው ሱፍ አንጻር አይደለም፣ ከለበስነው ጫማ አንጻር ሳይሆን ከተገዛንበት አንጻር ሕይወት ከበደ። የሰው ቀልቡና አይኑ የተወሰደበት ዋናውን የህይወት ክፍል አንስቶ በዚህ ያልተገዛችሁ ማለት ወርቅና ብር የዓለምን ገበያ አሽከርካሪዎች ናቸው። እነዚህን ሁለት አካላት ብርንም ወርቅንም ያመጣና የተገዛችሁት እንደ መኪና በብር አይደለም አለ፣ እንደ ቤት በብር አይደለም አለ። ከፈለገ ብር ሂዶ መኪና ይግዛ፣ ከፈለገ ብር ሂዶ ቤት ይግዛ። አንቺ ግን የተገዛሽው በደም እንጂ በብር አይደለም አለ። ብርና ወርቅ ይገሽባል፣ decrease ያደርጋል። ደም ግን አይገሽም። የማይቀዘቅዝ የማይበርድ ኢየሱስ ክርስቶስ ትላንትና ዛሬም እስከ ዘላለም ያው ነው። ደሙ ያው ነው። ደሙ አይገሽብም። ደሙ አይቀንስም። Decrease ማድረግ አይችልም። እንደዚህ ያለኝ አንድ ሰው ትላንትና ማታ ባንክ ያስገባሁት 100,000 ብሬ አርብ ጠዋት 60,000 ብር ሆኖ አገኘሁታል። ተወስዶ እንዳይመስልህ ገሽቦ። መገሸብ አታውቅም። የመግዛት አቅሙን ወረቀቱ ላይ መሶብ ወርቅ እየሰፋች የመግዛት አቅሟን ታጣለች። እዛው ቀለሟ ሳይለወጥ ግሽብ ብላ አሁን እኮ እንደዚህ አትልም። ድሮ በጆንያ የማስገባውን ዕቃ በፌስታል ይዤ ገባው ገሸበ ማለት ነው። ደሙስ ኢየሱስ ክርስቶስ ትላንትና ዛሬም እስከ ዘላለም ያው ነው። ውድ ነህ። በማይገሽብህ ደም የተገዛ ውድ ነህ። ጳውሎስ ምን አለ? ደካሞች ስንባል ኃይለኞች ነን። በማን ነው የተባለው? በሰው። ደካሞች ስንባል ግን አለ ኃይለኞች ነን አለ። የተገፋን ስንመስል አለ እንነግሳለን አለ። አንድ ዕቃ በገዢው ዘንድ ውድ ነው። መቼ መሰለም የሚቀለው? ሌባ እጅ ሲገባ። ሌባ ግድ የለውም። የከፈለብህ ኢየሱስ ውድ ነህ እያለ ሌባው ሰይጣን ጋር ስገባ ግን ርካሽ ነህ። ሌባ አልሰማም። ሌባ እጅ ላይ ያረክሰኛል፣ ገዢ እጅ ላይ ግን ያስወድደኛል። iPhone 50 Pro Max 200,000 ብር ሰርቆ የመጣ ሌባ እጅ ላይ ብታገኝ brother, brother, brother፣ 20,000 ብር ውሰደው። ሌባ እጅ ገባ። ሌባ እጅ የገባ ነገር መቅለሉ አልደከመበት፣ አልከፈለበት፣ ደሙን አላፈሰሰበት፣ ዋጋ አልከፈለበት፣ አልሰራው የት ያውቀዋልና። ኢየሱስ ግን የሰራ የከፈለውን የሚያውቅ አምላክ ሰው የሆነበት የተተፋበት ዋጋዬን የሚያውቅ ውድ ነህ ይለኛል ዛሬ። በገበያ ሕግ የተገዛ ነገር መቼም የራሱ አይሆንም፣ የባለቤት ነው። ምኞትህን እንድታረግ አልተገዛህም። ደም የሚያክል ነገር የፈሰሰልህ የተገዛኸው የክቡር ደም የፈሰሰልህ ለእሱ እንድትኖር ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 በዋጋ ተገዝታችኋልና ለራሳችሁ አይደላችሁ። የተከፈለልህ ዋጋ መጨረሻው ካንተነት አውጥቶ የእሱነት ማድረግ ultimate goal ጫፍ መጨረሻው ከፈለው ዋጋ ተገዝተህ የራስን ከመኖር ያድንህ። በዚህ ዘመን በገዛውና በራሱ ባለቤትነት ወረፋ እየጠበቀ ያለ አንድ አምላክ ብቻ ነው። አፍህን ከተናገርክ በኋላ የሚናገርበት እሱ ነው። ለምኖ እንድታገለግለው የሚነግርህ እሱ ነው። የእሱ ነህ እኮ፣ ተገዝተሃል እኮ። ጠላት ሰፈር ብትሄድ ግን የኔ ናት ይላል። ከዛስ መቼም እንዳትወጣ ሐሙስ ሐሙስ ያስከደመ ያስቀምጣታል። ፈቃድ የላት። እግዚአብሔር ቤትስ የኔ ነው ብሎ የእኛ ነን፣ የኔ ናት ብሎ ገዝቶን የእኛ ነን። ምን አገባ? ምን ፍንክች አድርጎ አገለግልሃለሁ አላገለግልህም ከፈለኩ እኖርልሃለሁ ከፈለኩ አልኖርም፣ አመልክሃለሁ ከፈለኩስ አላመልክም። ድርቅ ያልን ፈጣጦች ለገዛን የማንኖር እኛው ነን። በስጋችሁ እንደፈለጋችሁ አትሁኑ። ይህ ስጋችሁ የጌታ ቤተ መቅደስ ነው። ዛሬ ባርካለሁ ትውልዴን። ከዚህ ዘመን በኋላ ባለቤትህን አውቀህ የተገዛበትን ዋጋ አውቀህ ለገዛ ብቻ ትሆናለህ። ገዛኝ ብቻ እኖራለሁ። እኔ የገዛኝ ነኝ፣ የሌባው አይደለሁም፣ የኔም አይደለሁም፣ የሰውም አይደለሁም፣ የገዛኝ ነኝ። ደሙ የተከፈለልህ ዋጋና የተገዛህበት መጠንህ ነው። በብር አልተገዛህም፣ በወርቅ አልተገዛህም። ነውርና እድፍ በሌለበት በማይገሽብ inflation በሌለው በደሙ ተገዝተሃል። አንተ ውድ ነህ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ column የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25 ሺህ ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ፣ 25 ሺህ ብር መስጠት እፈልጋለሁ የምትሉ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉና አንዱ column 25 ሺህ ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት ሰራለሁ፣ ለእግዚአብሔር ቤት አንድ column አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉት። የአንድ column ዋጋ 25 ሺህ ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ column ኑ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ column በማቆማችሁ የ column ኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።
ዛሬ።